Min naaw Sed Gol.
Min naaw Rem Gol tu.
Min naaw Ali Sher tu.
እነዚህ በሕይወት የሚገኙ ሦስቱ ብቸኛ የባዴሺ ቋንቋ ተናጋሪዎች ናቸው። ላፍታ እስኪ ያስቡት፣ ከቅድመ አያቶቻችሁና ከቀደምቶቻችሁ ለዘመናት ሲወርድ የመጣውን የምትናገሩትን የአፍ መፍቻ ቋንቋችሁን እርስዎና ሌሎች ሁለት ጓደኞቾ ወይም ዘመዶቾ ብቻ የምታወሩት ቢሆንስ? እርስዎና እነዛ ሁለት ቋንቋችሁን የሚናገሩ ሰዎች ባትኖሩ ቋንቋውም አይኖርም ማለት ነው። እንግዲህ ዛሬ የምነግራችሁ ታሪክ ሶስት ብቻ ተናጋሪዎች ያሉት በመሞት ላይ የሚገኝ ቋንቋን ነው። የዛሬው ጉዟችን ወደ ፓኪስታን ይወስደናል። ፓኪስታን በደቡብ ኤዥያ የምትገኝ 880,000 ኪሎ ሜትር ስኩዌር የሚሸፍን የቆዳ ስፋት ያላት ሀገር ናት። ሀገሪቱ ከ240 ሚሊዮን በላይ የሕዝብ ብዛት ያላት ሲሆን ከ96% በላይ ሕዝቧ የእስልምና ሃይማኖት ተከታዮች ናቸው። ኡርዱ፣ ፑንጃቢና ፑሽቶ ደግሞ ብዙ የተናጋሪ ቁጥር ያላቸው ቋንቋዎቿ ናቸው። ታዲያ በሰሜናዊ ፓኪስታን በኪበር ፓክቱንክ አውራጃ ውስጥ የሚገኝ ቢሺግራም የሚባል ሸለቆ አለ። በተራራዎቹ ደግሞ አንዲት አነስተኛ የገጠር ቀበሌ ትገኛለች። የባዴሺ ቋንቋ ታዲያ በአንድ ወቅት ይህንን መንደር ጨምሮ በሰሜናዊ ፓኪስታን ጥልቅ በበረዶ በተሸፈኑ የሸለቆ ተራሮች ውስጥ በስፋት ይነገር ነበር። ዛሬ ላይ ግን እንደ ጠፋ ቋንቋ ተደርጎ ይቆጠራል። የዓለማችንን ቋንቋዎች በሙሉ የሚከታተለውና የሚመዘግበው ኤትኖሎግ የተባለው ድረገጽ ከሶስት ወይም ከዚያ በላይ ትውልዶች ጀምሮ ምንም የሚታወቁ ተናጋሪዎች ስለሌሉት እንደ ጠፋ ቋንቋ ይቆጠራል ብሎ መዝግቦታል። ነገር ግን በቢሺግራም ሸለቆ ውስጥ ጉብኝት ያደረጉት የቢቢሲ ጋዜጠኞች ባዴሺ አሁንም መናገር የሚችሉ ሶስት አረጋውያንን አገኙ። ጋዜጠኞቹ ያነጋገሯቸው የመጀመሪያው አዛውንት ራሂም ጉል ይባላሉ። ዕድሜያቸው እሳቸው በውል ባያውቁትም ከ70 ዓመት በላይ ይሆናቸዋል። እሳቸው እንደሚሉት ከሆነ ድሮ ባዴሺ በመላው መንደር ይነገር ነበር። ከዚያም ከሌሎች መንደሮች ለጋብቻ ቶርዋሊ የሚባል ቋንቋ የሚናገሩ ሴቶችን አመጣን። አዲስ የተወለዱት ልጆቻችንም በእናታቸው ቋንቋ ይናገሩ ጀመር። ስለዚህም ቋንቋችን መጥፋት ጀመረ። አሁን ልጆቻችንና የልጅ ልጆቻችን ቶርዋሊ ቋንቋን ይናገራሉ። ስለዚህ ከማን ጋር በራሳችን ቋንቋ እንነጋገር ይላሉ። ራሂም ጉል አንድ ልጅ አላቸው። ልጁም አምስት የራሱ ልጆች አሉት። ነገር ግን ሁሉም ቶርዋሊ ቋንቋን ይናገራሉ። ልጁ እንደሚለው ከሆነ እናቴ ቶርዋሊ ተናጋሪ ነበረች። ስለዚህ ወላጆቼ በቤት ውስጥ ባዴሺን አይናገሩም ነበር። በልጅነቴም ለመማር እድል አላገኘሁም። ጥቂት ቃላት አውቃለሁ፣ ግን ቋንቋውን አላውቀውም። ሁሉም ልጆቼ ደግሞ ቶርዋሊ ቋንቋን ይናገራሉ። በጣም አዝናለሁ። አሁን 32 ዓመቴ ስለሆነ ባዴሺን ለመማር ካሁን በኋላ ምንም እድል የለኝም። ይህ ቋንቋ ከአባቴ ጋር አብሮ እንደሚሄድ ሳስብም በጣም አዝናለሁ ይላል። እነሱ እንደሚሉት ከሆነ በሰሜናዊ ፓኪስታን በተለይም በቀደምት ጊዜዎች ባዴሺ ቋንቋ መናገር ያሳፍርና ያሰድባቸው እንደነበርና በአንጻሩ ፓሽቶና ቶርዋሊ ቋንቋዎችን መናገር እንደ ስልጡንነት ተደርጎ ይወሰድ እንደነበር ይናገራሉ። ይህም ብዙዎች ልጆቻቸውን ሌሎች ቋንቋዎች እንዲያስተምሩ፣ ባዴሺ ደግሞ እየተረሳ እንዲመጣ ምክንያት እንደሆነ ይገልጻሉ። ባዴሺን የሚናገሩት ሶስቱ ሰዎች ደግሞ እዚህ የምታዩቸው ራሂም ጉል፣ ሴድ ጉልና አሊ ሼር ናቸው።
ቋንቋ ሲጠፋ የዘመናት እውቀት፣ ጥበብና ባህላዊ ቅርስም አብሮ እንደሚጠፋ እሙን ነው። የአካባቢው ዩኒቨርሲቲዎችና አስተዳደርም ይህንን ቋንቋ ለመታደግ ስራዎች እንደሚሰሩ ተስፋ እያደረግን የዛሬው ጉዟችንን በባዴሺ ቋንቋ ራሴን በማስተዋወቅ ልሰናበታችሁ ነው። ሚን ናው ምህረትአብ፣ እኔ ስሜ ምህረትአብ ነው እንደማለት ነው። ሰላም ሁኑ።